አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም በእውነት እናምናለን። ልመናውና አማላጅነቱ ለዘላለሙ ከወዳጆቹ ከቅዱስ ዑራኤል ማኅበርተኞች ጋር ይሁን። በሐምሌ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። እግዚአብሔር ይገስጽ። ምዕራፍ 1። የቅዱስ ዑራኤል ድርሳኑ መጽሐፍ የእነዚህን ቅዱሳን ክብራቸውን እንደተናገረ ያግብአ ጽዮን በነገሰ በአምስተኛው ዓመት መንግስቱ ደብረ ሊባኖስና ደብረ ብስራትን ጎበኛቸው፣ አከበራቸውም። ከዚህ በኋላ የንጉሱ የይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያን ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያን ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር 12 ክፍል ተከፍለው እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸውና ሀገረ ስብከታቸውን እንደሚከተለው ነው። የደብረ ሊባኖሱና የግራሪያው አባ ፊልጶስ፣ የተጉለቱና የወረቡ አባ አኖሪዎስ፣ የመራቤቴውና የመንዙ የስርማቱ መርቆሪዎስና የፈጠጋሩ ማትያስ፣ የጽላልሹ ታዲዮስና የደዋሮው ተስፋ ሕፃን፣ የወንጁና የጎጉቱ የጉራጌውም አገር ኢዮስያስና የአናርዕት አገር ዮሴፍ፣ የዳሞቱ መድህኒ እግዚእና የወገጉ ሳሙኤል፣ የድቢ የጊቤ ገብረ ክርስቶስ ናቸው። እነዚህ ቅዱሳን ሸዋንና ጉራጌን አንርዕትንና ዳሞትን ከ12 ክፍል ተካፍለው እንደ ሐዋርያት የክርስቶስን ሃይማኖት የወንጌል ቃል በንጉሱ በአምደ ጽዮን ዘመን መንግስት አስተማሩ። የዚህም ንጉሥ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህ በኋላ ዳግማዊ ዳዊት ማለትም ሁለተኛው ስሙ ዳግማዊ ቆስጠንጢኖስ የተባለ ንዋየ ማርያም ነገሰ። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን ድንግል ማርያምን የሚወድ ነበር። እሱም ወንጌላዊ ሉቃስ የሳላቸው የእመቤታችን ስዕሎች ከኢየሩሳሌም አስመጣ። አንዲቱም ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታ በጎጃም አስቀመጣት። ሁለተኛዋን በደብረ ወርቅ፣ ሶስተኛዋን በሐይቅ ውስጥ አኖራት። ወንጌላዊ ዮሐንስ የሳለው የዑራኤልን ስዕል ግን በከተማ ውስጥ በወርቅ ግምጃ በተሰራ ድንኳን ውስጥ ከእሱ ጋር አኖረው። የጌታችን የቀይ ግምጃ ልብሱን ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምባሰል አገር በክብረ ነገሥት ደብር ውስጥ አስቀመጠው። ያንን ደብር ከከበሩት አድባራት ሁሉ ይልቅ የእሱን ክብር ከፍ ከፍ አደረገ። ስሙም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌም ከሶርያ አገር ብዙዎች ቅዱሳት መጻሕፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከማዕልቃ አገር መጽሐፈ ግብረ ሕማማትና ሃይማኖተ አበው እንዲሁም አምላክን የወለደች የእመቤታችን የድንግል ማርያም የድርሳኗን ዜና የሚያበስር መጽሐፍና አልሐቅፋሩ ከሚባል ከልጇ ተአምር ጋር መጣ። ይህ ተረፈ ወንጌል ማለት ነው። ሶስተኛው የአንቀጹ ቁጥር 49 ከንዑሳን ምዕራፎቹ ጋር 369 የሆነ የጌታችን የኢየሱስ ክርስቶስ መጽሐፈ ኪዳኑ ጭምር መጡ። በ24ኛው አምላክን የወለደች የእመቤታችን የድንግል ማርያም የተአምራቶቿ መጽሐፍት ቁጥሩ 367 የሆነ ከጥልጥልያው ከደቅስዮስም ዘንድ ቁጥሩ 900 የሆነ ከአንጦንዮስ ደብር መጣ። አምስተኛው ስምዖን አምዳዊው ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗሩ አንድነት ያለው መሆኑን የሚያስረዳ በቀናች ሃይማኖት የደረሱት መጽሐፍ ስድስተኛው የአንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋናው መጽሐፍና የሳዊሮስ መጽሐፍ፣ የቂሳሪያው የባስልዮስ መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘንጽቢንም መጽሐፍ፣ የእስክንድርያው አባ ጌርሎስና የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም በነፍስና በሥጋ ድንግል መሆኗን የሚያስረዳና ስለ ቀናች ሃይማኖት እንደ ኤፍሬም የደረሱት ሰባተኛ የአምላክን እናት በዓል እንደ ልጇ በዓል የሚከበርበትንና የዕለተ ሰንበትን የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጻሕፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያውያንና ግብፅን ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋል። በዚያን ዘመን ከእሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመ ጳጳስ አባ ፊቅጦርና የወገጉ አባ ሳሙኤል፣ ሶስተኛ የዋልድባው አባ ሳሙኤል፣ አራተኛ የሸግላውና የዋልድባው አባ ጊዮርጊስ ናቸው። በሱ ዘመን በቅዱስ ዑራኤል ጸሎት አገራችን ኢትዮጵያ በቀናች ሃይማኖት ማለት በተዋሕዶ ሃይማኖት አበራች። ይህም ንጉሥ በእንደዚህ ያለ ደግ ስራ ሳለ በሰላም አርፎ ወደ ማያረጀው ወደማይጠፋው ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሰና ስመ መንግስቱ ውድማ አርዕድ ተባለ። አባቱ መንፈሳዊ እንደሆነ እሱም ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገር በተጉለት ውስጥ በደጋው ክፍል አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያንን ከሰራ በኋላ እንዲሁ ከዚሁ ሀገር ውስጥ የቅዱስ ሚካኤልን ቤተ ክርስቲያን ሰራ። ዳግመኛም ወደ ጎጃም ሄደና የፊተኛውን አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያን ሰራ። ስሟንም የደጋዋ ደብረ ድማህ ብሎ ሰየማት፣ አከበራት፣ ከፍ ከፍ አደረጋት። የቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝ የተተረጎመው በሱ ዘመን ሲሆን የመጽሐፈ ገድሉ አመጣጥ ግን በአባቱ ዘመነ መንግስት የብባው አገር ጳጳስ በሚሆን ከቅዱስ ጊዮርጊስ ቦታ በአባ ሚካኤል እጅ ነው። የመላእክት አለቃ በሚሆን በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ የሕይወት አገር ገባ። ከዚህ በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱም የቀናች ሃይማኖትን በማደሱ ሁለተኛው ስሙ ቴዎዶስ እግዚአብሔር ይበቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁለተኛው ስሙ ቴዎድስዮስ፣ ሶስተኛው ስመ መንግስቱ ውድማ አርዕድ የተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖትን አጽም ወደ ሌላ ቦታ አዛወረና ከመቃብሩ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ ክርስቲያንን ሰራ። መነኮሳቱም ወይም ካህናቱም መቃብሩም ከታቦቱ ማርያም ጋር በወርቅ ጥና እንዲሁም በዕፀ መስቀልና በእብነ በረድ አረንጓዴ አይነት በሆነ ዕንቁ ከተሰራ የወርቅ መስቀል ይዘው እንዲያጥኑ፣ ዳግመኛም እንደ ፀሐይ ብርሃን ውበት በሚሰጡት ነጭ ዕንቁ በሆነ በብርሌና ብጫ አይነት በሆነ በአጵሮጊዮን ዕንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በሱ ዘመነ መንግስት አባታችን አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ አምስት አብያተ ክርስቲያናትን አሰራ። አንዱን በጌታችን በኢየሱስ ክርስቶስ በታቦተ መድኃኔዓለም ስም ሲሆን የዚህ ክብረ በዓል ጥቅምት 27 ቀን እና ታኅሳስ 29 ቀን እንዲከበር አደረገ። የአባታችን የአቡነ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ በዚህ ዕለት እንዲከበር አደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾም ወራት ስለሆነ የአባታችን የገብረ መንፈስ ቅዱስም ዕረፍቱ መጋቢት 5 ቀን ስለሆነ በዚሁ ፈንታ ክብረ በዓላቸው ጥቅምት 5 ቀንና 27 ቀን እንዲከበር አደረገ። ሁለተኛይቱን በእመቤታችን በድንግል ማርያም ስም፣ ሶስተኛይቱን በጴጥሮስና በጳውሎስ ስም ሰይሞ በዓሉ ሐምሌ 5 ቀን እንዲከበር አደረገ። አራተኛይቱም ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉ ኅዳር 12 ቀን እንዲከበር አደረገ። አምስተኛይቱም ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 ቀን እንዲከበር አደረገ። እንግዲህ በዝቋላ ደብር እንዲከበሩ ያደረጋቸው በዓላት እነዚህ ናቸው። ዳግመኛም ቅዱስ ዑራኤል ደብረ ዝቋላን በጌታችን በኢየሱስ ክርስቶስ ደም የባረካት መጋቢት 27 ቀን ሲሆን የበዓሉ አከባበር ለምን ተዛወረ የሚሉ ቢኖሩ ይህ የሆነበት ምክንያት በዓሉ በጾም ወራት ስለዋለ ነው።
የክርስቶስ የጾሙ ወራት የሐዘን የጸሎትና የቀኖና ጊዜ ስለሆነ ልዩ ልዩ ምግቦችን አብዝቶ መመገብና በብዙ መደሰት ስለማይገባ ነው። ስለዚህም ንጉሡ እንድርያስ የመጋቢት 27 ቀን በጾምና በጸሎት ብቻ እንዲታሰብ ወስኖ ይህ ታላቅ በዓል በፍጹም ደስታ ጥቅምት 27 ቀን እንዲከበር አደረገ እንላቸዋለን። የደብረ ዝቋላ ቤተ ክርስቲያን በተባረከች ጊዜ ጌታችን ኢየሱስ ክርስቶስ ከእናቱና ከቅዱሳን መላእክቶቹ ጋር ተገለጸ። ነውር ነቀፋ የሌለበትን መስዋዕትን ጌታችን ተቀበለ። ንጉሡ እንድርያስም በተመረጡ በካህናት እጅ ሥጋውን ደሙን ተቀበለ። በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት እ ይነግሳል ተብሎ የተነገረው ቃል ተፈጸመ። ይህም ንጉሥ በደብረ የረር ሳለ ከዚህ ከኃላፊው ዓለም በሰላም አረፈና በደብረ ዝቋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ተቀበረ። ለዘላለም ወደማያልፈው ደስታ ካለበት ወደ ገነት ገባ። ከዚህ በኋላ ሃይማኖቱ የቀና ወንድሙ ዘርዓ ያዕቆብ ነገሰ። እሱም መጀመሪያ በጌታችን በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያንን ሰራ። ሁለተኛም ቅድስት በሆነች በእናቱ በድንግል ማርያም ስም፣ ሶስተኛም የመላእክት አለቃ በሆነ በቅዱስ ዑራኤል ስም፣ አራተኛም ወደ ወግዳ ሄደና ወደ ሸዋ ወጥቶ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። ክብረ በዓሏም እመቤታችን በተወለደችበት ዕለት ግንቦት 1 ቀን እንዲከበር አደረገ። የወገጉ አባ ሳሙኤል ልጅ የሆነ ጻድቁን አባ መብዓ ጽዮንን ለዚች ደብረ አበምኔት ወይም አስተዳዳሪ አድርጎ ሾመው። ከዚህ በኋላ ወደ ግብፅ ሄዶ የእስላሞቹን ንጉሥ የሸሪፍን ልጅ አህመድን ጦርነት ይገጥመው ዘንድ ተዘጋጀ። ይህ በእስላም ንጉሥ የእስክንድሪያውን ሊቀ ጳጳስ አባ ሚካኤልን ወርቅ ስጠኝ ቢለው እምቢ አልሰጥም ስላለው አስሮት ነበረና ይህ ወርቅ ከከበረ ከአባታችን ከቅዱስ ኖህ ደብር የመጣ ሲሆን ዳግመኛም ሰብአ ሰገል ለአምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅ ጭምር ነው። ስለዚህ አባቶቼ ሊቃነ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እምቢ አለው። የኢትዮጵያው ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከሀገሩ ካመጣው ብዙ ወርቅ በሱ ላይ ጨምሮ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ለግብፅ ሰዎች ተስፋ ይሆን ዘንድ ያስቀመጠው ነው። ስለዚህ ከእስላሞች ሰራዊት ንጉሥ ይህንን ወርቅ ብሰጠው በሰማያዊ ንጉሥ ፊት ወቀሳና ኀፍረት ይደርስብኛል ብሎ ወርቁን አልሰጥም አለው። በእንቢታው ስለጸና አባ ሚካኤልን አስሮ በግብፅ ያሉትን አብያተ ክርስቲያናትን በሙሉ በእሳት አቃጠላቸው። ንጉሥ ዘርዓ ያዕቆብም ይህንን በሰማ ጊዜ ወዲያውኑ ወደ ግብፅ አገር ሄደ። የእመቤታችን የድንግል ማርያም የረዳትነቷ ኃይልና የመላእክት አለቃ የቅዱስ ዑራኤል አማላጅነት እየረዳው ያለምንም ተቃውሞ ወደ አረብ አገር ገባና የእስላሙን ንጉሥ አህመድን ገደለው። የአዳልና የጥልጣል ባላባት በድላይንም ገደለው። አባ ሚካኤልን ግን ከእስራቱ ፈቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ ሀገራችን ወደ ኢትዮጵያ ይዞት መጣ። መስቀሉንም አባቱ ዳግማዊ ዳዊት ካሳነጸው ሕንፃ ውስጥ በደብረ ከርቤ እንዲቀመጥ አደረገ። የዳግማዊ ዳዊት ልጅ እህቱ እሌኒ ንግስትንም በእመቤታችን በድንግል ማርያም ስም ከሁሉ የሚበልጥ በስራውም ያማረ ቤተ ክርስቲያንን ትሰራ ዘንድ አዘዛት። እሷም ከፊተኛው የሚበልጥ በወርቅና በብር አስጊጣ ሰራቻት። የዚህችም ቤተ ክርስቲያን ሥርዓተ ቅዳሴ ቤቷ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላቸውና በቀራንዮ በተሰቀልሁ ጊዜ ዑራኤል ከጎኔ የፈሰሰውን ደሜን ቀድቶ ይችን ደብረ ሁለንተናዋን ቀድሷታል። ስለዚህ ለጌትነቱ ምስጋና ማደሪያ ትሆን ዘንድ ባርኪያታለሁ። ይቅርታ። ስለዚህ ለጌትነቴ ምስጋና ማደሪያ ትሆን ዘንድ ባርኪያታለሁ፣ ቀድሻታለሁም። አሁንም ምስጢረ መለኮቴ እንደተገለጸበት እንደ ደብረ ታቦርና እንደ ተሰቀልኩበት እንደ ቀራንዮ አደባባይ እንዲሁም ንጹሕ የሆነ ከስጋዋ ስጋ ነስቼ ሰው እንደመሆኔ እንደ እናቴ ሀገር እንደ ኢየሩሳሌም ርስት አድርጊያታለሁ ሲል ነገራቸው። ማንኛውም ከሩቅ ሆነ ከቅርብ መጥቶ በክብረ በዓሏ ላይ የተገኘ ሰው ከመካነ መቃብሬ ዘንድ ኢየሩሳሌም እንደሄደ ቆጥርለታለሁ። ዳግመኛ አባቱ ዳግማዊ ዳዊትን ዘርዓ ያዕቆብ ከእህቱ ጋር ባሰሯት በዚች በእናቴ ቤተክርስቲያን ውስጥ ስጋዬን እና ደሜን የተቀበለውን ሰው ከኃጢአት ሞት አድነዋለሁ። ዳግመኛም የሲኦልን ባህር አሻግሬ ጽድቅና ሕይወት ደስታም ካለበት ገነት ውስጥ አኖረዋለሁ። ይህም የጌታችን የኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ሊቃነ ጳጳሳቱ አባ ሚካኤልና አባ ገብርኤል በጽኑ መሐላ አረጋግጠዋል። ከዚህ በኋላ በተጉለት ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያን ሰራና አንደኛዋን በአትሪብ አገር የእስላም ንጉሥ ባቃጠላት በደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረት ውስጥ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችውም ደብረ ብስራት ተብላ በምትጠራው ከደይ ተራራ በታች በምትሆን ሁለት ቤተ ክርስቲያን ሰራ። እንዲሁም በግራዋና በቀኟ ሁለት ቤተ ክርስቲያን ሰርቶ አንደኛዋን ሰይፍ አጥራ ብሎ ሰየማት። የሕንፃዋን ስራ በጀመረ ጊዜ እሳታውያን የመላእክት ሰራዊት ካለቃቸው ከቅዱስ ዑራኤልና ከእመቤታችን ከቅድስት ድንግል ማርያም ጋር ለምለሞች የሆኑ የእሳት ሰይፎችን ይዘው እንደ እሳት በሚያቃጥል ክንፋቸው አጥር ሆነው ከበዋት አይቷቸዋልና። ሁለተኛዋንም ቤተ ክርስቲያን የተመረጠች እድ አጥራ ብሎ ሰየማት። ከዚህም ወደ ዳሞት አገር ሄዶና የምታምር ደብረ እንስላል የምትባል ቤተ ክርስቲያን ሰራና ዳግማዊት ደብረ ምጥማቅ ደብረ ሰንዳፋ ብሎ ሰየማት። ከዚህ በኋላ ተመልሶ ወደ ባህረ ጣና ደሴት ሄዶና ሁለት ነገስታት አብርሃና አጽብሃ የሰሯቸውን ቤተ ክርስቲያኖች ሕንጻቸውን አደሰ። ይህም ዘርዓ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚያደርስበት ቦታ ላይ አምላክን የወለደች የእመቤታችን በድንግል ማርያም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያንን ሰራ። የይፋቱና ጻድቅ አባ ዮሐንስን አበ ነፍስ አድርገውና ለዚች ደብረ በአስተዳዳሪነት ሾመው። ይኸውም ክቡር አባት የሆነ አባ ዮሐንስ ምንኩስናው የተቀበለው ከአባ በትረ ማርያም ነውና የመጽሐፍትም ትምህርትን የተማረው ግን ከደብረ ብስራቱ መምህር እስጢፋኖስ ከሚባለው ነው። የምንኩስናው ስነ ስርዓት የተፈጸመለት በደብረ ብስራቱ በአባ በትረ ማርያም እጅ ሲሆን ያደገው ግን ዊፋት በደንስና በየሽ ገዳም ውስጥ ነው። ንጉሱ ዘርዓ ያዕቆብም በሰላም ይቀበርባት ዘንድ በባህረ ጣና ደሴት ባሰራት በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ከጌታችን ከኢየሱስ ክርስቶስ ዋጋ ያገኝባት ዘንድ ተስፋ አድርጓልና ነፍሱም ከእመቤታችን ከድንግል ማርያም ጋር በጽርሐ አርያም ነግሳ ትኖር ዘንድ እምነት አለውና እንዳሰበ አደረገና በሰላም አርፎ በዚችም በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ ተቀበረ። ለዘላለሙም ወደማያልፈው ደስታ ካለበት ገነት ውስጥ ገባ። በቅዱስ ዑራኤል መጽሐፉም ወይም ድርሳን ዘ ይነግሳል ብሎ የተናገረው ቃል እንሆ ተፈጸመ። ከዚህ በኋላ ልጁ በእደ ማርያም ነገሰና የመላእክት አለቃ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀድቶ ከረጫት በመንዝ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያንን ሰራ። የጌታችን የኢየሱስ ክርስቶስ ደም ስለረጨ ፈንታ ለዚሁ መልአክ ለዑራኤል ለበዓሉ መታሰቢያ አስራት ይሆን ዘንድ ለዚችውም ደብር 44 ርስተ ጉልት ሰጠ። የደብሯንም ስም ምስአለ ማርያም ብሎ ሰየማት። ከብዙ ዘመን በኋላ ይህ ንጉሥ በሰላም አረፈና ለዘላለም ወደማያልፈው ወደ ሕይወት ሀገር ገባ። በቅዱስ ዑራኤል የድርሳኑ መጽሐፍ በይነግሳል ተብሎ የተጻፈው ቃል በዚህ ተፈጸመ። ከዚህ በኋላ ልጁ እስክንድር ነገሰና በሽምብራ ኩሬ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት። በሱ ዘመን የቀናች የሃይማኖት ጉባኤ ተደረገና የቅድስት ቤተ ክርስቲያን የሥነ ሥርዓት ሕጎቿ ሁሉ ተወሰኑ። በ81ዱ የመጻሕፍት ትርጓሜ ሁሉ ስምምነት ተደረሰ። በካህኑ በቅዱስ ያሬድ በተደረሰው ዜማና በቅኔም አግባብ ሁሉ ከቅዱሳን መነኮሳት ጋር ስምምነት ተደረገ። የካህኑ የያሬድና የአባ ጊዮርጊስ የንጉሱ የዘርዓ ያዕቆብም የማህሌታቸው ድርሰት የአባ ገብረ ማርያም ማህሌተ ጽጌ አያጸድቅም የሚሉ መነኮሳት በየደብሩ ነበሩና፣ ወንድሞች ሆይ ስለዚህ ነገር የሀገራችን የኢትዮጵያ መነኩሴ የእነዚህን የቅዱሳን ድርሰት የማህሌት ስራና ቅኔ ሰላምታም እንዳይጸለይ በከለከለበት ጊዜ የተፈጸመውን ታምር ልንገራችሁ ስሙኝ አለ።
ከዕለታት በአንድ ቀን ከንጉሡ እስክንድርና ብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት ዕለት አንድ መምህር የወንጌልን ትርጉም ሲያስተምር ሳለ ጥር 13 ቀን የቃና ዘገሊላ ዕለት ቅዱስ ዑራኤል መምህሩን ከመካከላቸው ወደ ሰማይ አሳረገው። ያን ጊዜ መላእክትም በከተሞቻቸው ሆነው በያሬድና በአባ ጊዮርጊስ በዘርዓ ያዕቆብ በአባ ገብረ ማርያም ማህሌት ወይም ምስጋና አምላክን የወለደች የእመቤታችን የድንግል ማርያም ክብር በእነዚሁ የዜማ ስልቶች ሲያመሰግኑ አሳየው። ያን ጊዜ ቅዱስ ዑራኤል ያንን መምህር ይህን ሁሉ አየህ አወክም፣ እንግዲህ ወደ ንጉሡ ወደ እስክንድር እንውረድ አለው። ያም መምህር ጌታዬ ሆይ እኔ እስከ ዘላለሙ በዚች በምታምር አገር እኖራለሁ እንጂ አልወርድም፣ ወደ ንጉሡ ወደ እስክንድርም አልሄድም ሲል መለሰለት። ያን ጊዜ ቅዱስ ዑራኤል መልሶ አንተ በዚች አገር ውስጥ በፍጹም አትኖርባትም፣ የሚኖሩባት መምህራን የሆኑ መነኮሳት አባ ጊዮርጊስና የደብረ ሀጊታው አባ ገብረ ማርያም እንዲሁም የንጉሡ የበዕደ ማርያምን ልጅ በጸሎቱ ከሞተችበት በኋላ ያስነሳት የምስአደ ማርያምና የደብረ ወርቅ መምህር የሆነ አባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜ አስተማሪው እኔም እንደ ቅዱሳኑ ሆናለሁ አለ። ነገር ግን የዜማን ትምህርት እንደ እነርሱ አላውቅም፣ ማን ያስተምረኛል? ዜማ እንዳልማር አርጅቻለሁ፣ ዕድሜም 72 ዓመት ሆኗል አለ። ቅዱስ ዑራኤልም መለሰና የቅኔና የዜማን ትምህርት ይገልጽልህ ዘንድ ይህንን በእጄ የያዝኩትን የሕይወትና የእውቀት ጽዋ ንሳ፣ እንካ ጠጣ አለው። ከዚያም ምስጢር የሚገልጸውን ጽዋ ልቦና አጠጣው። ለእስክንድርም እንደዚሁ ይጠጣ ዘንድ ስጠው አለውና ያንን መምህር በቃና ዘገሊላ በጉባኤ መካከል ከሰማይ አውርዶ ከንጉሡ ከእስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ ይጠጣው ዘንድ ለእስክንድር ሰጠው። ከዚህ በኋላ ንጉሡ እስክንድር በመንፈስ ሰከረና ድርሰት ለመድረስ ጀመረ። ከዚያም ሰላምታና የቅኔ ምስጢር ጉባኤ ቃናና መወደስ ዘአምላኪየ ዋዜ ማና ሥላሴ ደረሰ። እንዲሁም ይህ ሰምር ክርስቶስ የተባለው መምህር ዘይእዜና ሳህልከ ዕጣነ ሞገር የተባለ ቅኔ ደረሰ። ንጉሡ እስክንድርም በነገሰ በ17 ዓመቱ የክርስቶስን ሥጋና ደሙን በንጽሕና የተቀበለባት ሚስቱ ሞተችበትና በመንግስቱ ላይ ወንድሙ ናኦድን አንግሶ ምድራዊ የሆነች የአባቶቹን ዓለም በመናቅ ሰማያዊት የምትሆን የክርስቶስን መንግስት ተከተለ። ከዚያም ዳግማዊ ዳዊት ባሳነጻት ደብረ ከርቤ በምትባል ቤተ ክርስቲያን ሥርዓተ ምንኩስናን ተቀብሎ በሰላም አረፈና በዚችው ቦታ ተቀበረ። ወንድሙ ናኦድ በነገሰም ጊዜ በጽድቅ ስራና በቀናች ሃይማኖት ጸንቶ ከአባቱና ከወንድሙ የቀረውን ስራ ሁሉ አሟልቶ አስተካክሎ ሰራ። ለእርሱም እንደ ወንድሙ ቅዱስ ዑራኤል ጽዋ ልቦናን አጠጣው። አምላክን የወለደች የእመቤታችን የድንግል ማርያም መልከ ውዳሴዋንና እንዲሁም ከቅዱሳን መኳንንቶች ጋር የመልኮቿን የምስጋና ሰላምታ ደረሰ። የመኳንንቶቹንም ስም አንደኛውን አርከ ኢየሱስ፣ ሁለተኛውን ገብረ ኢየሱስ ሲሆን የምንኩስና ስማቸውም ሰይራስና ባሊያ ነው። ንጉሡ ናኦድ ራስ ሰይ በተባለ በዚሁ መኮንን ከተማ በዩ ዮ ውስጥ አምላክን በወለደች በእመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያንን ሰራና ስሟንም ደብረ ሰይ አላት። በውስጧም መስዋዕትን የሚሰውና በማህሌት የሚዘምሩ ቅዱሳን የሆኑ 318 ካህናትን አዘጋጀ ወይም ተከለ። መንበረ ጳጳሳቱም ከዚችውም ደብረ ወደ ሌላ እንዳይዘዋወር ወይም እንዳይወጣ አዘዘ። የመሃግል ሀገር ንቡራነ እድና ጳጳስ የደብረ ሊባኖስን መምህር ወደዚች ደብረ በመጡ ጊዜ ለራሳቸው ድባብን አያድርጉ ሲል አዘዘ። ነገር ግን እነዚህን ንቡራነ እዶች ከጳጳሱ በታች በመሆን ከጳጳሱ ጋር ድባብን ያስይዙ። በዚችው ደብር ውስጥ ድባብን ማድረግ ያለ ደብሯ መንበረ ጳጳስ በቀር ክልክል ነው። ዳግመኛም የአባታችን የአቡነ ተክለ ሃይማኖትን አጽም ያፈለሰ ክቡር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና የደብረ ሊባኖሱ ንቡረ እድም ድባብ ማድረጉ ከከተታ አገሮች ሁሉ አስቀድሞ ወደ ጥምቀተ ክርስትና በመግባቱ ነው። ከዚህ በላይ በመጀመሪያ በቅዱስ ዑራኤል ስም ቤተ ክርስቲያን ሰርቷልና። ሶስተኛም የመሃግሉ ሀገር ንቡረ እድ ድባብ የሚያደርገው ንቡረ እድ የሆነው የቆስጦስ የስብከቱ ክፍል ስለሆነ ነው። የቆስጦስም አንደኛው ስም አቡነ ዳዊት ተብሎ የተሰየመው ከከሃዲዎች ወይም ከአላውያን ነገስታት ጋር የክርስቶስ እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕት ስለሆነ ነው። ይህችንም ደብረ ንጉሱ ናኦድ ከደብረ አባይና ከአክሱም አብልጦ አከበራት። ከዚህ በኋላ ወደ መንዝ አገር ሄደና ሶስት ቤተ ክርስቲያንን ሰራ። አንደኛውን ቤተ ክርስቲያን በእመቤታችን በድንግል ማርያም ስም፣ ሁለተኛዋን በቅዱስ ዑራኤል ስም፣ ሶስተኛውን እምጓ በምትባል በክሊና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሰራ። ሁለተኛ ያልነው ደንገዜ ደብረ ቆጵሮስ የሚባለው ነው። ሶስተኛ ያልነውም የአዜብ ምድር ደብረ ምድሪያ የሚባለው ነው። እነዚህን ሶስቱን አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት ዕንቁ አስጌጣቸው። ለዚችም የመላእክት አለቃ ለሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስት ጉልት ሰጠ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድረ ወረብ ከሚባለው ከጉራጌ አገር ከመንዝም አገዛዝና መስፍንነት እንዳይጠፋ ለናኦድ ቃል ኪዳን ሰጠው። ንጉሱ ናኦድም ኃላፊ ከሆነው ከዚህ ዓለም ድካም የዚህ ዓለም የፍጥረት ቁጥር ፍጻሜ ሳይሆን ዓለም በተፈጠረ በ7000 ዘመን አስቀድሞ ዓለማትን ሁሉ የፈጠረ የአምላክ እናት የጽንሰቷ ዕለት በዓል በሚከበርበት ዕለት በነሐሴ 7 ቀን አረፈ። ይኸውም ናኦድ ንጉሥ የእስላሞችንና የአረሚን ወይም የከሃዲን የተንኮልና የአመፃን ዘመን የሆነችውን የ8ኛውን ሺህ ዘመን እንዳያሳየው አምላካችንን ለምኖታልና። ወንድሞቼ ሆይ ስሙኝ፣ የመላእክት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታችሁ ነውና ውደዱት፣ አክብሩትም። የነገስታት ልጆችና የክርስቲያን ወገኖች የሆናችሁ ሁላችሁም በግልጽና በስውር ከሚመጣ ጠላት ከክፉ ነገር ሁሉ የሚጠብቃችሁ እሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባ የሚጠፋ በዚህ በኃላፊው ዓለም ከጽኑ ጠላት ያድናችኋልና። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ ከይኩኖ አምላክ ጀምሮ እስከ ናኦድ ንጉሥ ድረስ ያሉትን የሥራቸውንና ዜናና የቀናች ሃይማኖታቸውን ጽንዓት እንደነገርናችሁ እንደ ዘጠኙ ቅዱሳን አባቶች ነገስታት ከዳግም ሞት ያድናችኋል። የዚህ የመላእክት አለቃ የሆነ የቅዱስ ዑራኤል ጸሎቱ የረዳትነቱ ኃይል ለዘላለሙ ከወዳጆቹ።